13 ላይ መብራት ኃይልም በተመሳሳይ፣ 14 ላይ የመንገድ ኔትወርክ በሚል ተተንትኖ የተቀመጡ ነገሮች አሉ። ከነበረው ወቅታዊ ሁኔታ ጋር ሲነጻጸር በእውነት ይህን ያህል ሰርተናል ወይ ሊያሰኝም የሚችል ጉዳይ ብለን አፋችን ሞልተን መናገር የምንችለው ነገር ይሆናል ወይ የሚል ጥያቄ ይኖረኛል። ለምንድን ነው ይህ ጥያቄ ያነሳውኝ? እንዳንዘናጋ፣ ሁሉ ጊዜ በትንሹ የተሰራ ስራ አጋነን ስናቀርብ የምንኮራራበት መስሎ ነገ መስራት የሚያዘናጋን ወይ ነገ እንዳንሰራ የሚያደርገን አንዳንድ ጊዜ የሚቀርቡ ሪፖርቶች አሉ። ይሄም እንደ ስጋት ስለታየኝ ነውና ከሁኔታው ጋር ወይ በነበረው ሁኔታ ጋር ሲነጻጸር ይሄ ሰርተናል ብለን አፋችን ሞልተን ማስቀመጥ የምንችለው ነገር ነው ወይ? ሁኔታውስ ይፈቅዳል ወይ?
ከዚህ ቀደም ስምንት ቀበሌዎች፣ በተለይ እኔ የተወከልኩበት ቀበሌ ወረዳ ላይ ስምንት ቀበሌዎች መብራት ተይዞ ነበር። እነዚህ ስምንት ቀበሌዎች መንደር ማሰባሰብ ማዕከላት ናቸው። የመብራት አገልግሎት ተደራሽ ይሆናሉ ተብሎ አሁን እንኳን በተያዘበት አመት በ2008 አሁን የሁለተኛ ትራንስፎርሜሽን እቅድ አልቆ ያለበትን ሁኔታ አሁን ምን ደረጃ ላይ እንዳለ እሱ ይሄ የሚመራው ተቋሙ መብራሪያ ቢሰጥበት፣ ለቀጣይስ ምንድን ነው የታሰበው? ሁለት ቀበሌዎች አሉ እኛ አካባቢ ላይ በተለይ መንገድ ዳር ያሉ በተደጋጋሚ በተደጋጋሚ እያነሱ እኛም እዚህ እያነሳን አሁን ቅድም ተቋማት የምክር ቤት የዚህ ክልል ምክር ቤት የሚሰጠው አቅጣጫ ተቀብሎ ተግባራዊነት ከማድረግ አኳያ ኃላፊነት እየተወጣ አይደለም። በተለይ ይሄ ተቋም፣ ይሄ የመብራት ኃይል ተቋም ይሄ መብራሪያ ቢሰጥበት አሁንስ ምንድን ነው የታሰበው የሚል ነገር ቢቀመጥ የተሻለ ነው የሚል ነገር አለ።
በኦመሻ ወረዳ በዳርስያ ቀበሌ የሚባል ቀበሌ ላይ በተለያየ አመታት ስለ መንገድ ዙሪያ የተነሳ ነው ያለ። 27 አመት አስቆጥረዋል። ስለዚህ በተለያዩ አመት ይህ ህዝብ እስከ ዛሬ በመንገድ ዙሪያ ምላሽ አልተገኘም። ስለዚህ በዚህ የዳርስኪያ መንገድ ላይ በዚህ 2012 ላይ ክልሉ መንግስት ምን ታሳቢ አድርጓል የሚል ጥያቄ አለኝ።
መንገድ ባለስልጣን ሲመጣ በዩራብ የተጀመሩ መንገዶች አለ። ይሄ መንገድ የክልሉ መንግስት አልተረከበውም ወይም በጥራቱ አልተሰራም። ዝም ብሎ እንደዛ መንገዱ ተቀዶ ምንም ስራ ላይ አልዋለም። ምሳሌ ሁሉ ጊዜ በሞሎ መቀሌ አካባቢ ከጉሙ ጋር ተያይዞ ይሄ ሁሉ ነገር ስለሚነሳ ዩራብ ወይም እጁ ያንሰና የክልሉ መንግስት ይረከበው። ስለዚህ ክትትልና ቁጥጥር የለም። ከልማት ጋር ተያይዞ አጠቃላይ እንደ ክልላችን የሚሰሩ መሰረተ ልማቶች በቃ ለኮንትራክተር ተሰጥቶ የሚከታተል ባለሙያና ባለስልጣን የለም። ለምንድን ነው ብር የምናከስረው? ለማን ነው ሁሌ ከምናወጣ አንድ ነገር በጥራት ቢሰራ ምን አለበት? ስለዚህ ይሄ የባለስልጣንና የክልል ባለሙያዎች ክትትል ያስፈልጋቸዋል።
መንገድ በሚመለከት በክልሉ አቅም የሚሰሩ በርካታ መንገዶች አሉ፣ ሲሰሩም የቆዩ ነው። ስለዚህ በዚህ አግባብ የመንገድን በተመለከተ የሚጠይቀው ካፒታል ቀላል አይደለም ካለው የኛ የቶፖግራፊ አቀማመጥ። ስለዚህ ከወረዳ ወደ ቀበሌ የምንሰራው መንገድ በርካታ ሚሊየን የሚቆጠሩ ገንዘቦች ይጠይቃል። በተመሳሳይ መልኩ ከቀበሌ ቀበሌ ሌሎችም ተግባራት መንደር ማሰባሰብ ማዕከላትን ጨምሮ የምናደርጋቸው የከፈታዎች በጣም ትልቅ ካፒታል ነው የሚጠይቁ። ከዚህ በፊት ለተከበረው ምክር ቤት ለመግለጽ ሞክሬያለሁ። የተወሰነ ኪሎ ሜትር፣ 30 ኪሎ ሜትር፣ 10 ምናምን ኪሎ ሜትር በ160 በ200 ሚሊዮን የሚሰራበት ሁኔታ ነው ያለው። ስለዚህ ይሄም ክልሉ ካለው አቅም አኳያ ቅድሚያ መስጠት ያለበትን ቅድሚያ እየሰጠ ከዛ በኋላ ከአመት አመት የተወሰኑ ስራዎች ለመስራት ሞክረዋል። አንዳንድ ቦታዎች ላይ ምናልባት የተነሳው በዩራፕ የሚሰሩ መንገዶች ጥራት ጉድለት አለባቸው። በጋ ላይ ብቻ አገልግሎት ሰጥቶ ክረምት በጋ እንትን ሲመጣ በዛ በተመሳሳይ መልኩ እየተሸረሸረ እየተሸረሸረ መልሶ አገልግሎቱ የሚቋረጥበት፣ ህዝቡ የሚቸገርበት ሁኔታ ነው ያለው። ስለዚህ by the way URRAP ም የመንገድ ዲዛይኑ የተለያዩ ናቸው። ዲዛይን ሲያደርጉት ካለው በጀት አኳያ ነው ዲዛይን የሚያደርጉት። ይህን ግንዛቤ መያዝ አለባቸው። ዲዛይን የሚሰሩት የመንገድ ስታንዳርድ የራሱ የቻለ እንትን አለ፣ የሚጠይቀው በጀት አለ። ከፍ ለማድረግ ሲፈለግ በዛ ልክ ነው ገንዘቡ የሚጠይቀው። ስለዚህ እየሰራን ያለው መንገዶች በእኛ አቅም ልክ ነው መገንዘብ ያለብን ማለት ነው። በእኛ አቅም ልክ ነው። የጥራት ጉድለቱ የኮንትራክተሩ ችግር እንደተጠበቀ ሆኖ።
በአሁኑ ሰዓት ሁለት ነገሮች ማየት አለብን። እዚህ መጀመሪያ ደረጃ አሁን ልጆች ህፃናት ናቸው። አሁን ሞተር የሚያሽከረክሩ ትናንሽ ህፃናት አሁን ስትጠይቀው መንጃ ፈቃድ ያሳያል። አሁን ይሄ መንጃ ፈቃድ ይሄንን የሚቀርጽ ተቋም ይሄ ተቋም የተፈተሸ የተገመገመ ነው ወይ የሚል ትልቅ ነገር አለ። በየቀኑ ሞት ነው እያስተናገድን ያለው የትራፊክ አደጋ። ከጸጥታ ችግሩ ቀጥሎ ያለው ይሄ የትራፊክ አደጋ ነው። የት ነው ያለው? አሁን ይሄ ተቋም በትክክል አሰልጥኖ በትክክል መንጃ ፈቃድ እየሰጠ ነው ወይ? ሁለተኛ ይሄ ተቋም እየተገመገመ ነው ወይ? ተቋሙ ይሄንንም የሚመራ ተቋሙ እንዴት እየተፈተሸ ነው የሚል ነገር በልኩ እየተገመገመ እንዴት ነው የተገመገመ የሚለው ነገር እኔ ጥያቄ ውስጥ ስላስገባኝ።
ትራፊክ አባላት ቁጥር ማንሳት ነው ያለ እንደ ክልል። አሁን የሚባለው የትራፊክ አደጋ ላይ አንድ ወረዳ ላይ ቢያንስ አንድ ትራፊክ ወይ ሁለት ትራፊክ ነው የሚገኘው። ስለዚህ በዚህ ሁኔታ ትራፊክ ቁጥጥር ለማድረግ ብዙ challenge ኦች ስላሉ ምንድን ነው የታሰበ? ትራፊክ አባላት ከማሰልጠን የታሰበ ነገር አለ ወይ የሚለው ነገር ይሄ ለማንሳት ነው። አመሰግናለሁ።
ምናልባት በትራፊክ ላይ ብዙ ሀሳቦች ተነስቶ ነበረች። እኔ ግን ትራፊክ ያለ ምንድን ነው ቁጥጥሩ? አሁን አብዛኛው የመኪና አደጋ፣ የባጃጅ አደጋ አለ፣ ሰው ይሰባበራል። ምንድነው ትክክለኛ ቁጥጥር የለም። ምክንያቱም ሰው ቤት ትርፍ የተጫነ ነው። ለምንድን ነው እርምጃ ለምን አይወሰድም? አሁን እዚህ ጋር ሚኒባሶች ወንበር ላይ ሁለት ነው የተሰራ፣ ሶስት ሰው አራት ሰው ነው የሚጭነው። ለምንድን ነው? ስለዚህ ይሄ ተሳፋሪ ህይወት የለም ወይ? እንደገና ሚኒባስ ላይ እና ባስ ላይ የሚጫኑ ነገሮች ከህዝቡ ብዛት ያለ መኪና ውስጥ ነው ላይ ያለ የተጫነ እቃ። ይሄ በጣም ነገር ምንድን ነው? ክልሉ ለምን አይከታተልም?
የትራንስፖርትና ትራፊክ ላይ የተነሱ ጉዳዮችን በሚመለከት እዚህ ላይ በተለይ ከትራፊክ አደጋ ጋር በተያያዘ በጣም ትልቅ መፈተሽ ያለባቸው በርካታ ነገሮች አሉ። እንደ ሀገርም በጣም ትልቅ ጉድለት ነው ያለው። ከዚህ ላይ በርካታ ያያችሁት ሚዲያ ላይ የሚታዩ ከሆነ በርካታ አደጋዎች አሉ። አንደኛ ከሹፌሮች ጋር ከአሽከርካሪዎች ጋር የሚያያዙ በርካታ ችግሮች አሉ። ሁለተኛ ደግሞ ከመንግስት ተቋም ጋር የመንጃ ፍቃድ አሰጣጥ ጋር በጣም በጣም በርካታ የሚታዩ ጉድለቶች አሉ። እድሜው ጋር ያልደረሰ ሰው እንዲሸፍር ማድረግ፣ ቅድም የተባለው ሞተር ይዞ ምን ይዞ እንደዚህ አይነት ነገሮች አሉ። ሁለተኛ ዝም ብሎ በተለያዩ ጥቅማ ጥቅም መንጃ ፍቃድም ብቁ የሆነ ብቁ ያልሆነ ሰው መንጃ ፍቃድ እየተሰጠ እያሽከረከረ ሌላ አደጋ ሰው ህይወትን እየቀጠፈ የሄደበት ሁኔታ ነው ያለው። ስለዚህ የእኛ ክልልም ዘንድሮ እንዲህ እንዲህ አይነት አደጋዎች የተከሰተበት ሁኔታ አለ። ይሄ መገምገም መታየት ያስፈልጋል። ትራንስፖርት ሴክተሩ ይሄን ፈትሾ ማስተካከል ያስፈልጋል። Even እንኳን የትራፊክ ፍሰት በሌለባቸው አካባቢዎች ሰው ይገጫል። ክፍት በሆነ ቦታዎች ላይ ማለት ነው። ክፍት በሆነ ቦታዎች ላይ ሰው ህይወት የሚጠፋበት፣ በከተሞች ምናልባት የሰው ፍሰቱ በርካታ ውስብስብ ነገር ሊኖር ይችላል፣ ሌላ ነገር የሚገጨው። ግን አሁን ለምሳሌ ከአሶሳ ተነስተው ወደ መንጌ ወደ ግልገል ሲካሄድ የትኛው ውስብስብ የህዝብ ፍሰት ነው ያለው? ሆመሻ ላይ፣ መንጌ ላይ ወይም የሆነ ቦታ ላይ ሰው የሚገጨው የሆነ ችግር ባይኖር ኖሮ ማለት ነው። ስለዚህ አሽከርካሪው ላይ፣ ተሽከርካሪው ላይ፣ አሰጣጡ ላይ በደንብ መታየት ያስፈልጋል። ከዚህ አኳያ ይሄም እንደ ክልል መንግስት የተገነዘብነውና የወሰድነው ጉዳይ ስለሆነ እሱ ላይ በደንብ አይተን መስራት ያስፈልጋል። የትራንስፖርቱን በተመሳሳይ መልኩ መሄድ ተገቢ ነው።
ሌላው ሁለተኛ ላይ ሀሳብ መስጠት የምፈልገው የኑሮ ውድነት በአሁኑ ሁኔታ እንደምናየው በሀገራችንም በክልላችንም በጣም አስቸጋሪ ሁኔታ ነው ያለው። ቅድምም ከተከበሩ የቋሚ ኮሚቴ አካባቢም ሲነሳ እንደነበረው እኔ ምክንያታዊ የምንላቸው reasonable የሆነ የሸቀጦች ጭማሪ ላይ የሚታየው እሱን of course ምክንያታዊ የሆነውን ምክንያታዊ ነው ብለን ልንወስድ እንችላለን። ግን ምክንያታዊ ባልሆነ መልኩ፣ ህገወጥ መልኩ ነፃ የገበያ፣ አሁን የምንከተለውን የነፃ ገበያ ኢኮኖሚን ብቻ በመመስረት ያለ አግባብ የሚደረግ የሸቀጦች ዋጋ ጭማሪ የንግድና ኢንዱስትሪ ልማት ቢሮ ከመከታተል አንጻር ሰፊ ክፍተት አለ። ከፍተኛ የሆነ ውስንነት አለ። ስለዚህ እኔ ቀደም ሲል መንገዶች ከመዘጋታቸው በፊት የነበሩ ጭማሪዎች አሁንም አንጻራዊ ሰላም ከመጣ በኋላም እየጨመረ ነው። በየቀኑ በየሳምንቱ እየጨመሩ ናቸው ያሉ እቃዎች፣ ምክንያታዊ ባልሆነ መልኩ ማለት ነው። ግብርና ነክም የኢንዱስትሪ ምርቶችም ስንመለከት እየጨመሩ ናቸው። የሚቀንስ ነገር የለም። እኔ ይሄንን ከመከታተል ግብረ ኃይል አቋቁሞ ከመቆጣጠር አንጻር እየተሰራ ያለ ስራ ብዙም እዚህ ግባ የሚባል ነገር አይደለም። ይሄ ትኩረት ሊሰጠው ይገባል የሚል ነገር ነው ያለኝ። ከዚሁ ጋር ተያይዞ ደግሞ በዚህ ተጎጂ የሆነ ያለው መንግስት ሰራተኛው ነው። በተለይ መንግስት ሰራተኛውና ዝቅተኛ የኢኮኖሚ ገቢ ያላቸው የህብረተሰብ ክፍል ነው በዚህ ኑሮ ውድነት ተጎጂ የሆነ ያለው። ስለዚህ መንግስት የሸማቾች ህብረት ስራ ማህበር በማጠናከር ግብርናና ግብርና ነክና ከግብርና ውጭ የሆኑ ምርቶችን ሰራተኛው በተመጣጣኝ ዋጋ ልክ እንደ መሰረታዊ እንትኖች የፍጆታ እቃዎች ዘይት፣ ስኳር እንደሚቀርበው ያህል እነዚህ ግብርና ነክና ግብርና ያልሆኑ ምርቶችንም መንግስት ሰራተኛው በተመጣጣኝ የሚያገኝበት ማህበራቶችን ከማጠናከር አንጻር ምንድን ነው የታሰበው፣ ምን እቅድ አለ የሚለው ነገር ማብራሪያ ቢሰጥበት።
ማደያ የቤንዚን ችግሩ ምንድን ነው? የንግድ ዘርፍ በዚህ ቤንዚን ላይ ሚናው ምን ተጫወተ ነው ያለ? ምክንያቱም ህዝቡ አጠቃላይ የሚሰራ ስራዎች ለትራንስፖርት ነው የሚያልቅ። አንዱ ባጃጅ ወደ 30 ብር ነው አንድ ሰው የሚጫንበት። ትንሽ ነገር በፌስታል ህብረተሰቡ ገያ ሰው ህብረተሰቡ ያስከፍላል። ከዛ በላይ እንደገና ድጋሜ ከቁጥሩ በላይ ነው ህብረተሰቡ የሚያስጭነው ስድስት ሰው። ስለዚህ እንደ ክልሉ ምንድን ነው በዚህ ቤንዚን ላይ የተጫወተ ሚና? ስለዚህ ትክክለኛ መልስ ቢሰጥበት ሀሳብ ነው አስቀምጠው።